ግሩም ላንተ አለኝ ምስጋና የመንገዴ መሪነና ላንተ አለኝ ምስጋና የመንገዴ መሪነና እግዚአብሔር ፈዋሽ በስምህ ትርጉም ፈታዬ
ሰላም ሰላም፣ ውድ እየተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በያላችሁበት ይብዛልኝ። እንኳን ለጳጉሜ 3 ለሩፋኤል እንኳን አደረሳችሁ አደረሰን። አሜን። በህይወት ጠብቆ እስከዚህ ሰዓት ያደረሰን ስሙ የተመሰገነ ይሁን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። Vlog ነው የምሰራላችሁ። ያው ትዝታ ላይ ነኝ። በነገራችን ላይ የኔ በሀገራችን ወደ ወንዝ ነበረ ገጠር ላይ፣ ከተማ ላይ ወደ ጸበል ቦታ ነው። እና እንግዲህ በመጀመሪያ ያው እነሳለሁ ከመኝታዬ። እዚህ ጋር alarm ጮኸ። መጀመሪያ ጮኸ አስነስቶ የነበረ፣ ከዛ ደግሞ ጮኸ ማለት ነው። እና alarm ኡን ከዘጋሁኝ በኋላ እንደዚህ ጨናቦሳለሁ። እንዴት ናችሁ? ደህና ናችሁ እያልኳችሁ ነው። ከዛ እዚህ ጋር ያው ብድግ እላለሁ ከመኝታዬ። ሁል ጊዜ የማደርገው ምንድን ነው? ከመኝታዬ መጀመሪያ ስነሳ አልጋዬን አመቻቻለሁ ማለት ነው። እና ውዶቼ እንዴት ነው ከእናንተ ጋር እንዴት እያሳለፋችሁ ነው? ያው እኔ ትዝታ ላይ ነኝ። በሀገር ቤት ቢሆን ይሄኔ ወደ ወንዝ ወፍ ባልቀመሰው ውሃ ይባላል። ከሌሊቱ አምስት ማነው 11 ሰዓት ምናምን ነው የምንሄደው ማለት ነው። እና እንደዚህ ፏ አደረግኩኝ አልጋዬን እንደዚህ ፏ አድርጌ አመቻቻለሁኝ። ከዛ ካመቻቸው በኋላ ዛሬ በጧት ስለተነሳው እየተጨነባቦስኩኝ ነው ማለት ነው። ምክንያቱም 2 ሰዓት ምናምን ነው የምነሳው በኢትዮጵያ እና እንደዚህ ጭንቡስቡስቡስ እያልኩኝ ነው ቶሎ ስለተነሳው እና እንደዚህ አልጋዬ ፏ ብላለች። ከዛ የምለብሰውን ልብስ እመርጣለሁ ማለት ነው። እዚህ ጋ ቀሚስና ነጠላ የማይቀረው ሽቶ የማይቀረው ነገር ማለት ነው። እና እነሱን ከመረጥኩኝ በኋላ ጉዞ ወደ ሻወር ቤት ይገባለሁ ማለት ነው። እና ስልክ እየወደቀ አስቸግሮ የነበረ ከዛ መጀመሪያ እንደዚህ ትንሽ ጸሎት አድርጋለሁኝ ማለት ነው። ከዛ እንደዚህ ጸሎት ካደረግኩኝ በኋላ ሻወር እንትን እጠመቃለሁ። ሻወር ልወስድ ነው ልላችሁ ነበር። እጠመቃለሁ። እንደዚህ ውሃው በታው በጣም እንዴት እንደሚቀዛቀዝ አልቻልኩም። ነፍሴ ሊወጣ ነበር እመቤቴን ሰው እና በጣም ይቀዛቀዛል። እኔ ደግሞ በአብዛኛው ጊዜ በሙቅ ውሃ ነው የምጠቀመውና በጣም ይቀዛቀዝ ነበረ። እግዚአብሔር ይመስገን እዚህ ጋር እየዘመርኩኝ መዝሙር እያዳመጥኩኝ ምናምን እና በጣም ደስ ብሎኛል። አገሬ ደግሞ ስገባ በጅረቱ በለመድኩት ባደግኩበት ወንዝ እንድጠመቅ እግዚአብሔር በቸርነቱ ይርዳኝ እና እንደዚህ እጠመቃለሁ። ቤት ውስጥ ቤተክርስቲያን እወጣለሁ ብዬ ነበረ፣ ግን ሴትዬም እንግዳ ይመጣል ምናምን አለችኝ። በቃ ሳልወጣ ቀረውኝ። ባልወጣም ችግር የለውም፣ እግዚአብሔር ቅዱስ ሩፋኤል በዛሬዋ ቀን ለእኛ ለኢትዮጵያኖች ባለንበት ቦታ ይባርካል ውሃውን ብዬ እንደዚህ ሻወር ቤት ገብቼ ተጠመቅኩኝ። እና ተጠምቄ እንደዚህ ከጨረስኩ በኋላ አደራርቄ ምናምን ሰውነቴ ምናምን እና እንደዚህ ልብሴን ፏ ብዬ ለብሻለሁኝ። እና ሁልጊዜም ያው እኛ ኦርቶዶክሶች ሻሽ ግዴታ የማይቀር ነገር ነው። ቤተክርስቲያንም ሄድን ቤትም ሆነን ሻሽ አይቀርም። ከዛ እንደዚህ ፏ ብዬ አለሁኝ ማለት ነው። እንደዚህ ፏ ብዬ ነጠላዬን ለብሳለሁኝ። ከዛ ከነጠላዬን ከለበስኩ በኋላ ሽቶ እንደዚህ አዎ የማይቀረው ነገር። ከዛ እንደዚህ ፏ አልኩኝ። Wow አምሮብሻል እናቴ። ራሴን በራሴ ላሞግሽ እና እንደዚህ ከጨረሱ በኋላ የጸሎት ቦታዬ ይሄን ይመስላል። ይሄኛው ትልቁ ሻማ በጣም አሪፍ ነው። በአንድ 3 ወር 4 ወር ይሆናል። ይሄው አለ ዛሬ ለይቱ ሙሉ ራሱ እንደዚህ ሲበራ ነው ያደረው። ካላችሁ ግዙ፣ ካገኛችሁ ይሄ ሻማ አሪፍ ነው። እና እንደዚህ ሻማዬን ከለኮስኩ በኋላ እዚህ ጋር ጸሎት እያደረግኩ ነው። ከዛ እንደዚህ እያደረግኩኝ እግዚአብሔር ይመስገን እዚህን ሰዓት ያደረስከኝ፣ አገሬን ሰላም አድርግልኝ እያልኩ እየተማጸንኩኝ ነው። የኔ ጸሎት የኔ በረከት ለሁላችሁም ባላችሁበት ይድረሳችሁ እና እንደዚህ ጸሎት እያደረግኩ ነው። እግዚአብሔር የተመሰገነ ይሁን። ትንሽ ጸሎት ካደረግኩኝ በኋላ ደግሞ አነባለሁ እንትን መጽሐፍ ቅዱስ ሁልጊዜም ጧት ጧት የማነባው መዝሙረ ዳዊት አለ፣ እሱን አነባለሁኝ ማለት ነው።
እግዚአብሔር የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። በእውነት ይችን እለት ይችን ሰዓት ያደረሰን እና እንደዚህ ከጨረስኩ ካነበብኩ በኋላ እንደዚህ ከጨረሱ በኋላ ግዴታ ያነበብናቸውን ቅዱሳኖች እንትን እንላለን፣ እንሳለማለን ማለት ነው። እና እንደዚህ ካደረኩ እንደዚህ አድርጌ ጸሎቴን ጨርሳለኝ። እና ጸበል ደግሞ አለኝ፣ የቅዱስ ዮሐንስ ጸበል ነበረኝ። እሱን መጀመሪያ እንትን ጸሎት ከማድረጌ በፊት ቀድቼ ነበር እና ከዛ ቀድቼ ስላስቀመጥኩት ጸሎት አድርጌበታለሁኝ። እግዚአብሔር ይመስገን። ቅዱስ ሩፋኤል ይባርክልኝ። ያው እዚህ ጋር እየጠጣሁ ነው። እግዚአብሔር ይመስገን እዚህ እንኳን ለዚህ ሰዓት አደረስከኝ እያልኩኝ እና እንደዚህ እያመሰገንኩኝ ብቻዬን እንደዚህ ማለት ነው። ያው ብቻዬን አይደለሁም፣ እመቤት ያለች። ስለ ሁሉም ነገር ደግሞ ያልፋል። አልፎም ደግሞ ለሀገሬ በቅቼ በሀገሬ ደግሞ እንደ ድሮ በልጅነታችን እንዴት ነው ወንዝ የምንቧጫረቀው ምናምን እንደዛ እሆናለሁ ብዬ አስባለሁ። እግዚአብሔር ይመስገን። እና እዚህ ጋር ጸሎት አድርጌ ምናምን ጸበል ጠጥቼ ምናምን ቁጭ ብዬ መዝሙር እየሰማሁኝ ነበረ። እግዚአብሔር የተመሰገነ ይሁን። ፈጣሪን እያመሰገንኩኝ ለአንተ የሚሳነው ነገር ምንም የለም፣ ለአንተ የሚሳንህ ነገር ምንም የለም እያልኩኝ እያመሰገንኩኝ ነው። እስኪ ከእናንተ ጋር ደግሞ እንዳሳለፋችሁ፣ በዓልን እንዴት እንዳሳለፋችሁ፣ እንዴት እንደተጠመቃችሁ comment ላይ አስቀምጡ። እና ደግሞ ሩፋኤል ሲመጣ እንዴት ነበረ የምታሳልፉት? አገር ቤት ብንሆን በእርግጥ ራሱ ጅረትም ላይ ባንሄድ ራሱ ዝናብ ተጣለ ዝናብ ላይ ቆመን ራሱ የምንጠመቅበት ጊዜ ነበረ። አይ ጊዜ ጊዜ ስንቱን አሳለፍ ነው በእርግጥ ማለት ነው። እና እንግዲህ ሁላችንም ባለንበት እግዚአብሔር አምላክ ይጠብቀን። መጪውን ዘመን የሰላም፣ የፍቅር፣ የአንድነት የምንሆንበት ዘመን ይሆንልን ከወዲሁ ምኞቴን እገልጻለሁ ማለት ነው። ያልፋል ደግሞ በእውነት መጪው ጊዜ ሰላም ይሆናል ብዬ ምኞቴ ነው። ይሆናልም ደግሞ ሁላችንም ሙስሊምም በዱዓ ክርስቲያንም በጸሎት እያልን ሀገራችንን ሰላም እንዲወርድልን ፍቅርን እንዲመጣልን እሱ ፈጣሪ ይርዳን። ሁላችንም የፈጠረን ፈጣሪ እሱ የላኛው እግዚአብሔር ይርዳን። ሁላችሁንም አመሰግናለሁ ስለምታበረታቱኝ፣ like፣ share፣ subscribe ስለምታደርጉ ሁላችሁንም አመሰግናለሁ። ግን አብዛኞቻችሁ ቪዲዮን ብቻ ነው የማታዩ፣ subscribe አታደርጉም፣ like አታደርጉም። ለምን እንደሆነ አላቅም። ቪዲዮንም አወዱትም እንደሆነ አላቅም። ግን አበረታቱኝ፣ ምንም አይከፈልበትም። እና የዛሬው ቆይታዬ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ መልካም አዲስ ዓመት፣ መጪው ዘመን የሰላም ይሁንልን። ወዳችኋለሁ።